እሺ፣ እንደዚህ እንደዚህ እያለን እንግዲህ hashtag እኔ የምፈልገው ላይ ደርሰናል።
እኔ የምፈልገው ራኬ፣ ፍላጎታችን ብዙ ነው።
በጣም ብዙ ነገር እንፈልጋለን። መልስ እንዲያመጡልን ደግሞ የምንመርጣቸው ሰዎች ጥያቄያችንን የሚመልሱ እንዲሆኑ ደግሞ ካሁኑ መጠየቅ፣ ማወቅ፣ መዘጋጀት አለብንና ከዚህ በፊት የተጠየቁ የማህበረሰብ ክፍሎች አሉ። ወደፊት እኛም ጋር ይመጣል ብዬ አስባለሁ። የዛሬዎቹን ደግሞ አላቅም፣ እናያለን።
እናያለን። ምንድን ነው የምትፈልጉት? Hashtag እኔ የምፈልገው ነው የሚቀጥለው። ፍላጎቶቻችን ብዙ ናቸው፣ እርግጥ ነው። ግን እንዳልሽው
ለመምረጥ መጀመሪያ ማወቅ አለብን ምን እንደምንፈልግ።
መጪው ከፊታችን ምርጫ የሚባል ነገር እየመጣ ነው። የመረጥናቸው ሰዎች 5 ዓመት የሚያገለግሉን ናቸው።
እንደ ቀልድ አይታይም።
እንደ ቀልድ አይታይም 5 ዓመት። ከዛ በፊት ግን 5 ዓመቱ ላይ ምናልባት ድምጽ ላናሰማ እንችላለን።
አዎ። ስለዚህ
እድሉን አሁን እንጠቀምበት።
በረጅም ጊዜ የሚመጣ እድል መጠቀም ነው በትክክል። ስለዚህ ሁሉም ይጠየቅበታል። ሁላችሁም በቤታችሁ ናችሁ ደግሞ እንድታስቡበትም ጭምር ነው። እኛም እያሰብንበት እንቆያለን። አብራችሁ ነው።
አብራችሁ ነው።
ስሜ ትዕግስት እሸቴ ይባላለሁ። ያው በዲግሪ የመጀመሪያ በ accounting ዲግሪ ተመርቄያለሁ።
አብርሃም መኮንን እባላለሁ።
ያው ስሜ ግርማ እባላለሁ። ግርማ ተረፈ።
ደሳለኝ ጌታቸው እባላለሁኝ። የ2019 የ accounting ተመራቂ ነኝ።
እኔ መስፍን አለባቸው እባላለሁ። የ2011 ዓመተ ምህረት ተመራቂ ነኝ።
ዮሴፍ አስራት እባላለሁ። እኔ by the way የዚህ የቅርብ ተመራቂ አይደለሁም፣ ከስራ የወጣሁ ነኝ።
ሙሉ ስሜ ሀብታሙ ምረት እባላለሁ። የተመረቅኩት ከጅማ ዩኒቨርሲቲ በ2011 በ electrical እና በኮምፒውተር ምህንድስና የተመረቅኩት። እኔ የምፈልገው ያው የተመረቅኩትም በ electrical እና በኮምፒውተር ምህንድስና ነው ብያለሁ። በሙያዬ ስራ አግኝቼ financial ም እንደገና ደግሞ morally ም satisfied እንደሆነ።
እኔ ለቀጣይ የምመርጠው መሪ አንደኛ አገሪቷ የኢኮኖሚ ችግር ስላለበት ኢኮኖሚ ችግሮች መቅረፍ የሚችል እና ለወጣቶች የስራ እድል መፍጠር የሚችል እና የተለያዩ infrastructure ኦችን መንገድ መስራት የሚችል፣ ለአገሪቷ ዜጎች economically የተመቻቸ ነገር እንዲፈጥር ነው የምፈልገው።
እኔ የምፈልገው መሪ ያው ለምሳሌ ከየዩኒቨርሲቲ የሚመረቁ ተማሪዎችን ቀጥታ ስራ ምናምን ነገር እንዲፈልጉ ሳይሆን የሆነ ቦታ አመቻችቶላቸው ወይ ደግሞ የፈጠራ እንትኖች ተሟልተውለት እንዲሰራ ምናምን ነገር ቢያደርግ የተሻለ ይሆናል ብዬ ነው የማስበው ማለት ነው።
እኔ የምመርጠው መሪ ማለት ነው ከወጣቶች ጋር በተያያዘ አንደኛ ለወጣቶች የስራ እድል መፍጠር አለበት። ሲቀጥል ደግሞ ወጣቱ አሁን ብዙ ጊዜ ከዩኒቨርሲቲ ተመርቆ የስራ እድል እያገኘ አይደለም። ግን መንግስት ይህንን በመመልከት ይህንን አይቶ ተመራጭም ሆነ አሁን ለምሳሌ የመጪው ምርጫ እኔ እንደ ራሴ ማለት ነው ለሀገሪቱ አሪፍ ነገር የሚሰራ፣ ሲቀጥል ደግሞ ለወጣትም አሪፍ ነገር የስራ እድል የሚፈጥር እጩ ይመርጣሉ ብዬ አምናለሁ።
እኔ የምፈልገው መሪ ማለት ነው በቃ ጥሩ የሚመራ፣ የኛ ለወጣቶች ስራ የሚፈጥር፣ ወደ ዘር ፖለቲካ ሳይሆን የሚመራ፣ ስራ እንድንፈጥር የሚመራ መሪ ነው እኔ የምፈልገው።
እኔ የምመርጠው መሪ የስራ እድል የሚፈጥር ወይም ደግሞ ለወደፊት ለእኛ ያለን እንትን በጣም ለወደፊት ያለን ራዕይ ይኸው ስኬታማና ጥሩ የሆነ እንትን እንድናገኝ እሱ ለእኔ personally ይስማማኛል።
እኔ የምፈልገው መሪ በቃ ባጭሩ ስራን ወጣቱን ወደ ስራ የሚያሰማራበት እና ይሄ ነው በቃ ወጣቱ እንደዚህ ቢሰማራ ውጤታማ እንሆናለን ብሎ የሚያደርግልን ስራ መፍጠር የሚችል መሪ ቢሆን በጣም ይመረጣል። እመርጠዋለሁ እኔ ማለት ነው።
እኔ የምፈልገው መሪ አሁን ለምሳሌ በዘመድ የሚሰሩ ነገሮች እንዳይሰሩ ብቃት ያላቸው ማናጀሮች ምናምን ነገር በየመስሪያ ቤቱ ተቀጥረው ቢሰሩ ጥሩ ነው።
እኔ የሚመርጠው መሪ ቀጣዩ ምርጫ ላይ ሙስናን ማስቀረት አለበት። አሁን ለምሳሌ ሰዎች ብዙ ጊዜ በብርም ሆን በዘመድም ሆን ብዙ ሰዎች ወደ ስራ የሚገቡ አሉ።
ግን ይሄ መቅረት አለበት። አሁን ቀጣዩ ምርጫ የሚመረጠው ሰው ይሄ ማስቀረት አለበት ብዬ አምናለሁ።
እኔ ቀጣይ የምመርጠው እጩ ወይም መሪ ነው ብዬ የማስበው ማለት ነው። ያው አንደኛ በብቃታችን አወዳድሮ፣ በችሎታችን አወዳድሮ ወደ ስራ ለሚያስገባ፣ ከዛን ደግሞ የምቹ የስራ እድል መፍጠር ባይችል እንኳን መደራጀት እንድንችል financial ም እንደገና ደግሞ ቦታም እንደገና ደግሞ የቴክኖሎጂ አቅርቦቶችን የሚያመቻች መሪ ቢሆን ደስ ይለኛል።
እኔ የምፈልገው መሪ ሙስናን መዋጋት የሚችል፣ ከስራ ጋር የተገናኘ የግለሰብ መብት የሚያስከብር እና የወጣቶችን መብት የሚያስከብር መሪ ነው የምፈልገው።
እኔ የምመርጠው መሪ በተለይ በተለይ የወጣቱን ስራ አጥን ተመልክቶ ይሄ በዘመድ የሚሰራ በሙስና የሚሰራ ነገር ቁሞ fair የሆነ በሀገራችን ላይ ለወጣቱ ቅድሚያ ትኩረት ሰጥቶ አንድ አይነት አመለካከት ያለው መሪ እንዲህ ለመምረጥ ነው የተዘጋጀሁት።
እኔ የምፈልገው መሪ እነዚህ ማለት በዘመድና በጉቦ የገቦች እነዚህ ተጣርተው ስንት የተማረ ኃይል እያለ ለእነሱ ቅድሚያ ቢሰጣቸው፣ እንዲሁም በዘመድና በጉቦ እንትን ያሉት እነዚህ ተጣርቶ fair የሆነ ነገር ቢሰራ ደስ ይላል።
እኔ የምፈልገው መሪ ከሙስና ነፃ የሆነ፣ ብሔርን ከብሔር የማይለይ፣ ሁሉንም ደግሞ አንድ አድርጎ የሚያይ እና እንደዚህ ቢሆን እኔ የምፈልገው ይሄን አይነት መሪ ነው። ለወደፊት ማለት ነው የምመርጠው እንደዚህ አይነት መሪ ነው።
እኔ የምመርጠው መሪ ማለት ነው ማለት አንደኛ የወጣቶች ለምሳሌ ከዩኒቨርሲቲ ተመርቀው ሲወጡ በአንድ አይነት ስራ የመንግስት ስራ ብቻ እየጠበቁ እንዳይኖሩ ሌላ አማራጭ ለወጣቶች በተማርንበት ብቻ ሳይሆን ብዙ አማራጮች አሉ፣ ብዙ እንትኖች አሉ። በዛ ላይ ይሰራበት ተሰርቶ ወጣቱ በዛ አማራጭም መስራት እንደሚኖርበት እኔ የምመርጠው መሪ እንደዚህ አይነት እድሎች እንዲያመቻች ነው የምፈልገው።
እኔ የምመርጠው መሪ ሰላምን የሚያሰፍን፣ የሰዎችን እኩልነት የሚያረጋግጥ፣ የሕግ የበላይነትን የሚያስከብር እና እንዲሁም የሰዎችን ጥያቄ ፈጣን ምላሽ የሚሰጥ።
አዎ፣ እኔ የምመርጠው መሪ ከዘር እንትን ማለት ከዘረኝነት በራሱ አሁን በጣም አጸያፊ ነገር ስለሆነ ሰውም ቢሆን ሕሊናው ደስ አይልም። ሌላ ቦታ ላይ ተቀጥሮ even ተቀጥሮ ለመስራት በራሱ በዘረኝነትም አይነት ነገር አለ። ስለዚህ ሌላም ቦታ ለመስራትም እንደዚህ አይነት ነገር ስላለ ይሄን የሚያጸዳ ቢመጣ ጥሩ ነው፣ ደስ ይለኛል ብዬ ነው የማስበው።
እኔ የምመርጠው መሪ ያው ማለት ወጣቱን በሚፈልገው የሙያ መስክ የሚያሰማራ መሪ